የአቦ አሚራን ቲክቶክ ያዘጉበት የእኛ ልጆች ናቸው። በጣም ተሸንፈው ፈርተው ነው የዘጉበት። እሺ subscribe ኡን የምታነሱት follow ን የምታነሱት ደግሞ የአረብ ሀገር ሴቶች ናቸው። እንዴት ነው የምታስቡት? ነገ ጧት ጉድጓድ ውስጥ ስገቢ ቆፍሮ የሚያወጣሽ እኮ እሱ እኮ ነው። ጀርመን ሀገር የተቀመጠው ከናን መሰለሽ እንዴ? እኔ ችግር ቢደርስብኝ መጥቶ የሚያድነኝ አቦ አሚራ ነው። እኔ በጣም ነው የምወደው። ይኸው ክርስቲያን ነኝ፣ ግን አቦ አሚራን በሱ አልደራደርም፣ አልደራደርም። በችግር ጊዜ የሚደርስልኝ የስደት ምርጥ ወንድሜ አቦ አሚራ ነው።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እጅግ በሚደንቁ ቪዲዮዎች መጥቻለሁ። ሰሞኑን በሃይማኖት ጉዳይ የተፈጠረውን ክስተት ሁላችንም የምናውቀው ነው። ዛሬ ላይ ደግሞ ትላልቅ follower ያላቸውና ኡስታዞቻችን ሚዲያ ላይ እንዳይገኙ ቻናላቸውን እያዘጉ ይገኛሉ፣ የሌላ እምነት ተከታዮች ማለት ነው። እናንተ ደግሞ በያላችሁበት ባገኛችሁት አጋጣሚ ማለት ነው ቻናላቸውን የኡስታዞችን የሙስሊሞችን ቻናል follow በማድረግ like በማድረግ እንድትተባበሩ ጠይቃችኋለሁ። ግን አሁንም ማለት እንጃ ሙስሊም መሆን ከሚባለው በላይ መታደል ነው፣ ከሚባለው በላይ ማለት ነው። ምክንያቱም ትላንትና 24 ሰዓት ባልሞላ ሰዓት ውስጥ የተዘጋው ቻናል 24 ሰዓት ባልሞላ ውስጥ ብዙ ሺህ ተከታይ እንዲኖር አድርገናል ማለት ነው። አሁንም ደግሞ እኛን ጥንካሬነታችን አንድነታችንን እንድናሳይ አድርጎናል። አልሐምዱሊላህ አለ ኒዕመተል ኢስላም ማለት ነው። ኢስላም ማለት አንዱ ሲነሳ አንዱ የሚነሳበት ነው። ስለዚህ እናንተ ቻናል ብታዘጉ በርካታ በሺዎች በሚሊዮኖች የሚቆጠሩ ሰዎች አሉ follow የሚያደርጉ። ቻናል ቢዘጋ እኮ ቻናል ይከፈታል። የሰው አንደበት ግን መዝጋት አትችሉም። አልሐምዱሊላህ ሙስሊሞች ኮራሁባችሁ፣ ወላሂ ከሚባለው በላይ ኮራሁባችሁ። እጅግ በጣም ነው ያስደስታችሁኝ። አጫጭር ቪዲዮዎች አሉ እጅግ በጣም የሚገርሙ የሚያስደንቁ፣ እነዛ ቪዲዮዎችን አስገባላችኋለሁ። ቆይታ አድርጉ ማለት ነው። እኔ ተመልሼ እመጣለሁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ በአዲስ ፊት አዲስ ቻናል ላይ መጥቻለሁ። ኢንሻአላሁ ተዓላ ከዚህ በኋላ ለጥቂት ጊዜያት ኢንሻአላህ የሚስተካከልልኝ ከሆነ፣ ያኛው account የሚስተካከል ከሆነ ተስተካከለ፣ ጥቂት ጊዜ ግን እዚህ ላይ የምንገናኘው፣ የማይስተካከል ከሆነ ደግሞ ኢንሻአላህ በዚሁ የምንቀጥል ይሆናል ማለት ነው። ሁለት መልእክቶችን ይዤ ነው የመጣሁት። የመጀመሪያው መልእክቴ ለሌላ እምነት ተከታዮች ወገኖቼ ነው። የሌላ እምነት ተከታዮች ወገኖቼ መካከል አንደኛው ሪፖርት እያስገባብኝ ያለ ወይ ደግሞ እንደ ጠላት አድርጎ የሚያስበኝ ነው። እኔ የምላችሁ አንድና አንድ ብቻ ነው። አላህ ስብሐነሁ ወተዓላ ይቅር ይበላችሁ ያጠፋችሁትን ወንጀል፣ ማለትም እኔን ተከታትላችሁ ምንም ነገር ሳላጠፋ የተጠየቅኩትን ብቻ ስለመለስኩ እንደ ጠላት አድርጋችሁ ስለወሰዳችሁኝ አላህ ይቅር ይበላችሁ። ያላችሁበትን ስሜት እኔ አውቀዋለሁ። ማለትም የሆነን ነገር ለማጣራት የሚፈልግ ሰው ያጣራል ወይ ደግሞ ያዳምጣል እንጂ በጭፍን ያን ነገር አይዋጋምና ማለት ነው። ጥያቄ ለመጠየቅ የምትፈልጉ ወገኖቼ ደግሞ አሁንም ቤታችን ክፍት ነው። ስርዓት ባለው መልኩ እናንተ በስርዓት ጠይቁኝ፣ እኔም በስርዓት ለመመለስ በጣም ዝግጁ ነኝ። አሁንም ቢሆን ማለት ነው። ያን ነው የምላችሁ። አካውንቴን ለማዘጋት እየጣሩ ያሉ የኔም ብቻ አይደለም የብዙ ወንድሞችና እህቶቼን account ለማዘጋት እየጣሩ ያሉ ወገኖቼን ደግሞ የምመክራችሁ አንድ ምክር አለ። እኛ የሙስሊም ልጆች እዚህ ላይ አንዳንድ መልእክቶችን እያስተላለፍን ያለነው አይደለም እዚህ ላይ ያለውን አካውንታችንን፣ ባንክ አካውንታችንን ብታዘጋ፣ ሌላውን ፌስቡክ ላይ ያለውን፣ ኢንስታግራም ላይ የመሳሰሉትን በአጠቃላይ ብታዘጉ እንኳን አላህ ስብሓነሁ ወተዓላ ትንሽዬ chance ከሰጠንና ከማህበረሰቡ ጋር የምንገናኝ ከሆነ የምናውቀውን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ስርዓት ባለው መልኩ ከማስተላለፍ ምንም ነገር ወደኋላ አይመልሰንም። በስርዓት እናስተላልፋለን፣ እናስተምራለን ማለት ነው። ሌላ እምነት ተከታዮች ደግሞ በስርዓት እያዳመጡኝ ያሉትን አንድ ምክር ልስጣችሁ። እንዲህ ያሉ በጭፍን ዝም ብለው ሰው ላይ ዘመቻ የሚከፍቱትና ሪፖርት የሚያደርጉት ለምን ይመስላችኋል? እስካሁን ድረስ የኔ መልሱ ስህተት ያለ አይመስለኝም። ስህተት ካለ ደግሞ ወጥቶ ይሄ ነገር ስህተት ነው ብሎ ማስተማር እየተቻለ ማዘጋት ለምን አስፈለገ የሚለውን ነገር ተመልሳችሁ ማየት ትችላላችሁ። Even እንደተነገረኝ ከሆነ የሆነ group ላይ መጀመሪያ የተለቀቀው አንተ ነበርክ ነው የተባልኩት። ሱብሃነላህ፣ በጣም ነው የሚገርመው። ለሙስሊም ወንድሞቼና እህቶቼ የምመክረው ምክር ደግሞ አለኝ። እሱም ምንድነው? ሙስሊም ወንድሞቼና እህቶቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም እኛን ያስተማሩት ስርዓት ባለው መልኩ ለማህበረሰቡ የሚገባቸውን ነገር ማስተማር ነው፣ ወይ ደግሞ መልካምን ነገር ማስተማርና ከመጥፎ ነገር መከልከልን ነው። ስለዚህ አንድ ሰው አጠፋብኝ አሊያም ደግሞ ጠላት አድርጎ ወሰደኝ ብለህ ጠላት አትሁንለት። ምንድነው የምለው? በስርዓት ስርዓት ባለው መልኩ politely ነገሮችን አገናዝበን ለማስተካከል ለማስተማር ሞክር ነው የምላችሁ። የትም ቦታ ስትሄዱ አላስፈላጊ ቃል እንዳትናገሩ፣ አላስፈላጊ ቃል እንዳትጽፉ። ስርዓት ባለው መልኩ የማንም ቤት ብትሄዱ አትሳደቡ፣ መጥፎ ነገር አትናገሩ፣ መልካም ነገር ብቻ አስቀምጣችሁ ውጡ ነው የምላችሁ። ይሄን ያለው ነገር እስልምናችን የሚያዘንም በዚህ ስለሆነ ነው። አላህ ይባሪክ ፊኩም። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ደግሞ ቲክቶክ ላይ ዞር ዞር ስለ ያስተዋልኩትን ነገር ልንገራችሁ፣ ብዙ comment ኦች ላይ ማለት ነው። እነሱም እያዘጉብን እንዳሉት እኛ የምናዘጋባቸው የሚል لا لا لا፣ እኛ ሙስሊሞች በዛ እናምንም። لا፣ አፍን በማዘጋት ሳይሆን የምናምነው በመጠየቅ ነው። መላሽ ስለሌለ እንጠይቅ፣ ጥያቄ እንጠይቅ ነው። ከዛ ጥያቄ ጠይቁ፣ ያስተምርበት። ደግሞ ሃይማኖትን በስርዓት የሚያስተምር ሰው ለምን ይነካል? ያስተምር፣ ምንም ችግር የለውም። በእስልምናችን ደግሞ لا إكراه في الدين፣ አንድን ሃይማኖት ማስገደድ የሚባል ነገር የለም። ያ ነገር ደግሞ በኢትዮጵያ ደረጃም ለሀገራችንም አይጠቅም። በነገራችን ላይ ከኔ ውጭ የትኛውም መማርም የለባችሁም፣ ሌላውን መስማት የለባችሁም፣ እኔም ብቻ ስሙኝ፣ ሌላው እንዳለ መዘጋት አለበት የሚለው ነገር ለብዙ ዓመታት ተሞከረ። እኔ ብቻ ልግዛ፣ እኔ ብቻ ልማር፣ እኔ ብቻ እንትን ልበል እየተባለ ተሞክሮ ነበር። ኢትዮጵያን ገደላት እንጂ ከነበረችበት ስልጣኔ ወደ ኋላ መለሳት እንጂ ምንም የጠቀማት ነገር የለም። እኛ እና ከታሪክ እንማር ለማለት ያክል ነው። አላህ ቀጥተኛውን መንገድ ይምራን። ትምህርቶችን ማስፋፋት ላይ focus አድርጉ ወንድሞችና እህቶች፣ ሌላውን ነገር ተው ኢንሻአላህ።
እችን መልእክቴን ወገኖቻችን ቀስ ብላችሁ አስተርጉማችሁ አዳምጧት፣ እሺ ስሟት። እሺ ያው የኛዎቹ ይረዷታል። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ይኸው ነው ገበያው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለእናንተ ወንድም መሆን ምንኛ መታደል ነው ወላሂ ሱብሃነላህ። አላህ ይጠብቃችሁ ባላችሁበት፣ አላህ ከእናንተ ጋር ይሁን እያልኩ ቅድም የተስማማ ነው 35 ሺህ ላይ ነበር። አሁን ተመልሼ ስመጣ 36 አካባቢ ነው። ሱብሃነላህ፣ አላህ ይጨምርላችሁ። ምን ያክል ብርታት እንዳላችሁ፣ power ኣችሁ ምን ያክል ኃይለኛ እንደሆነ፣ ምን ያክል ድምጻችሁንም ማሰማት እንደምትችሉ እያየሁ ነው ያለሁት። አላህ ይጅዛኩም ኸይር። መልካም ስራዎቻችሁን ይቀበላችሁ፣ መጥፎ ስራዎቻችሁን ደግሞ ይቅር ይበላችሁ፣ ይማራችሁ፣ ይማረን ሁላችንንም። 50,000 ብዬ ነበር። እስከ መቼ? እስከ ነገ ጠዋት ነው 50,000። 35,000 ያልነው ሰብረን አልፈነዋል። 36,000 ገብተናል። አላህ ይጅዛኩም ኸይር። ምንም የምለው ነገር የለኝም። ብቻ ለማንኛውም ለእናንተ ወንድም መሆን መታደል ነው። እንደናንተ ያለን ወንድምና እህት ማግኘት ትልቅ ነገር ነው። አላህ ደግሞ ስብሓነሁ ወተዓላ በዓርሹ ጥላ ስር ይሰብስበን፣ ጀነት ውስጥም ተሰብስበን ደስ የምንሰኝ ያድርገን እላችኋለሁ። ለአላህ ብዬ ወዳችኋለሁ። ሰላም ሁኑልኝ። ሰላሙ አለይኩም ወረሕመቱላሂ።
መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ ጾም መያዣ ነው ተብሎ አልጋ ስትይዙ ትውሎ የለ እንዴ? ኦርቶዶክስን የምታሰድቡ፣ የእኛን የምታሰድቡ፣ ትቷን የምታረክሱ። ህሊናችሁን ጠይቁ እስቲ እባካችሁ፣ እባካችሁ አትጋጩ፣ እባካችሁ አትጋጩ። ከሌሎቹ ጋር ፍቅር አስተምሩ፣ ፍቅር ስበኩ። ተዋህዶ ፍቅር ናት። አቀተመ። ያንን የምታደርጉ ከሆነ ለተዋህዶ ትልቅ ስራ ሰርታችኋል። ነገር የምትጭሩ የምትቧጭሩ ከሆነ ግን ለተዋህዶ ምንም አትጠቅሙ፣ ምንም አትጠቅሙ። ለተዋህዶ ምንም አትጠቅሙ። ስለዚህ ባካችሁ የተዋህዶ ወንድምና እህቶች እነዚህን ሰዎች አይዟችሁ አትበሉ፣ አይጠቅሙም። ከሌላ ለማጋጨት ከሌላዎቹ ለማባላት የሚያስቡ ሰዎችን ለተዋህዶ አይጠቅሟትም። ሰላም ነው የሚሻላት ተዋህዶ። የመሸነፍ ምልክት ነው። እኔ ሁለታችሁም ሀሳብ አለ፣ የአስያ ሀሳብ አላት፣ የአቦ አሚራ ሀሳብ አለው። ሀሳቡን ላልስማማ እችላለሁ፣ ግን መብቱን የመናገር መብቱን እኔ ማገድ አልፈልግም። እኔ እንደዛ ነኝ። እንጠይቅ። እውነተኛ ለተዋህዶ ቆመናል። እውነት የተዋህዶ የምትለው እናከብራለን። ለተዋህዶ ትምህርቷን እንኳን እናውቃለን። መጽሐፍ ቅዱስ እንገልጻለን።
የገለጽን ካለን ኑና ተናገሩ ለማለት ነው። በጣም በጣም ነው ያዘንኩት። አይሆነንም። ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቅ አያውቅም። ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቅ አያውቅም። ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ አንብቡ። ሁሉም በየቤቱ ጉድ አለው፣ ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ።
ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆነ
ኦሮሞ ስለሆነ ነው የሚል መልስ ስትናገር ሰምቻለሁ። እኛ በነገራችን ላይ ልጅቱም ደግሞ ብለህ አቡ አሚራ ወንድ ከሆነ ልጅቱም ኦሮሞ ነች ሲሉ ሰምቻለሁ። በዚህ አጋጣሚ ጥሩ ነው። አንድ ነገር ብትሆን ኢትዮጵያ ያሉ ኦሮሞዎች አቡ አሚራን አያስቀምጡትም የሚል ንግግርም ስትናገር ሰምቻለሁ። Directly ወደ politically ነው የወሰድከው አንተ። እና እስኪ እንደው አንተ የተሰማህን ስሜት እስኪ በደንብ አድርገህ አብራርተህ ንገረኝ።
Okay፣ እንደሚመች ነገሮችን አሰማምረህ ተናግራለህ። አንተ እንደሚመች that's fine። እሱን ስላልክ እኔ እንትን የምለው ነገር የለም። አንደኛ ነገር እኔ የነገርኩ በሰውኛ አስተሳሰብ ነው። እኔ የሆነ ነገር አፌ ስከፍት ገብተዋል ለራሴ ብቻ አይደለም ለቤተሰቤ ስለሚተርፍ ነው። እሱ ደግሞ አያገባኝም ብላል። እሱ አንተ ምርጫ ነው። That's fine፣ ምንም ችግር የለውም። አሁንም የምንነጋገር ያለ ነው ሚዲያ ላይ ነው። ገብታ የሚደበቅ ነገር አይደለም። እኔ አሁንም ልጠይቅ የገባሁት ከአሁን በኋላ ለሚለው ነገር ገብተዋል። አሁን በኋላ ለሚለው ነገር እኔ አልስማማበትም። እኔ የገባሁበት ምክንያት አሁን የልጅቷ ጉዳይ አንተ ስለያዝከው የልጅቷ ጉዳይ ምን ላይ አለ? እኔ መጀመሪያ ሶስት ቦታ አራት ቦታ ትላንትና ገብቻለሁ። ዮኒ ማኛ አንተ በነበርክበትም ገብቻለሁ። ልጅቷ የሰራችው definitely ሁላችን የምንቃወመው ነገር ነው፣ ስህተት ነው። ግን እንደ ትልቅ ሆነ እንኳን ልታርማት ለምን አልሞከርክም? መጀመሪያ አንድ ሰከንድ እንኳን ራሱ እንደ ትልቅ ሆነ ልታርማት ልታርማት ለምን ለምን አልቻለም?
ጥሩ ጥሩ ነው። ጥሩ ጥያቄ ነው። እሺ። እኔ ደግሞ አሁን ይሄ ያንተን ጥያቄ accept አድርጌዋለሁ። አንተን የምጠይቅህ ደግሞ አንተ በየትኛው መስፈርት ማንን ወክለህ ነው የመጣኸው? አመላለሴ ለአንተ እንዲሆን ማለቴ አንተ የኦርቶዶክስ እምነት ተከታይ ስለሆንክ ነው ወይስ ደግሞ ኢትዮጵያዊ ስለሆንክ? ይመስለኛል ኢትዮጵያዊም አይደለም ኤርትራዊ ነህ።
ይሄ የእምነት ጉዳይ ዶብ የለውም።
በኢትዮጵያ ኢትዮ ኤርትራ በሚለው መንፈስ ነው። በየትኛው መንገድ ነው? እስኪ አንተ
ልንገርህ፣ አንደኛ አቡ አሚራ ሃይማኖት ገብቷል፣ ዶብ ስለሌለው ነው የሚሰራው ስራ። ሃይማኖት ዶብ የለውም። ስለ ውክልና ምትለኝ ውክልና የለኝም። ስለ እምነት ከጠየቀኝ ደግሞ ኦርቶዶክስ ነኝ።
ስለዚህ ማንን ወክለህ ነው የመጣኸው አሁን?
እንዴ ራሴንና ኦርቶዶክስ እምነቴን ራሴን ነው የምናገር ያለሁት እኔ።
እስኪ ምን አግብቶ ስለ ልጅቷ ጉዳይ ምን አግብቶ?
አቡ አሚራ ስለ በቄ ስለ በቄ
ጥያቄ እኮ ነው። እኔም ሌላ አይደለም። ስለ ልጅቷ ጉዳይ ምን አግብቶ ነው የመጣኸው?
እንዴ ስለ ልጅቷ ጉዳይ ምን አግብቶ ነው የመጣው?
አዎ።
እንዴ የእምነት ተከታይ አይደለም ብለህ ስትናገር ነበር። የኦርቶዶክስ አማኝ
ጥሩ ጥያቄ። እምነትህ የሌሎችን እምነት አንቋሹ ይላል ወይስ ደግሞ ፈርመን የላካት?
No No እኔ መጀመሪያ ተቃውሞታለሁ ልጅቷ ራሱ።
ፈርመን የላካት?
እኔ ግን
ስለዚህ ፈርመህ ካላካት እምነትህ ያንን የማያዝ ከሆነ እንዳውም አንተ እኔ ጋር ሆነህ ክሱን መከታተል ነው የነበረብህ።
አቡ አሚራ አንድ ሰው ሲያጠፋ ገብቷል። አንድ ሰው አጥፍቶ ፍርድ ቤት ሲቀርብ lawyer ሲቀጥር ገብቷል። Lawyer ኡ ፈርሞ አይደለም የላከው። ይህን ማወቅ አለብህ። ገብቷል። አንድ ሰው
ይሄ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ነው። ልጅቱ ኢትዮጵያዊት ነች። እኛ በምንችለው መንገድ እንትን እንላለን ወንድሜ። ያው አዲስ ነገር ካለ እናሳውቃለን። በጣም አንገብጋቢ ከሆነ።
ምንም ችግር የለም። Thank you so much። በእንደዛ ብለህ
አንድ ደቂቃ እኔ ተናግሬ እንትን ልበል።
ይሄ ግን ይኸውልህ ዛሬ ያደረግከው ነገር ግን ስለ ኢትዮጵያ ብቻ የሚቆም ነገር አይደለም።
ወደ ኤርትራም እንዳይመጣ ፈራ።
No, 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 no፣ ኤርትራማ እንደዚህ የሚባል ጨዋታ አይደለም። ታውቀዋለህ እኮ የኤርትራ ገብቶሃል፣ በሃይማኖታችን ገብቶሃል፣ እንዴት ተከባብረን እንደምንሄድ ማንም ማንም ትንፍሽ እንደማይል ከኔ በላይ አልኩ አቡ አሚራ። እኔ ኤርትራ ቢሆንም ከኔ በላይ ታውቀዋለህ። ስለ ኤርትራ
እናመሰግናለን ወንድሜ። ሀሳብ የለህም መሰለኝ። እስኪ ለሌሎች እድል ልስጥ።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።